የተወሰደባችሁ መንፈስ ዓለም ላይ ከሆነ የምታስለቅቁት መንፈስ ዓለም ላይ ነው። የተማረከባችሁ መንፈስ ዓለም ላይ ከሆነ የምትወስዱት ከመንፈስ ዓለም ነው። ድግምት ማለት በእናንተ life ላይ አንድ ደጋሚ ክፉ ቃል ሲደጋግም ድግምት ይባላል። ቃሉን መደጋገም ነው ድግምት ያስባለው። ግን የእናንተ ቃል መንፈስ ዓለም ላይ ልክ እንደ ጥይት ነው። ጥይት ከመሳሪያ ውስጥ እንደሚወጣ የምትናገሩት ቃል ልክ እንደ ጥይት ነው። ኢያሱ መጽሐፍ ምዕራፍ 1 ቁጥር 8 ላይ የዚህ ሕግ መጽሐፍ ቃል ከአፍ አይለይ፣ የዚህ ሕግ መጽሐፍ ቃል ከአፍ አይለይ፣ ትጠብቅና ታደርግ ዘንድ ሕጉንም በቀንና በሌሊት አስበው አሰላስለው። አያችሁ፣ ማሰብ ማሰላሰል፣ ከዛስ ቃሉ ወይም ሕጉ በአፍ ምን እንዳይል እንዳይለይ ተናገር ማለት ነው። ከአፍ አይለይ ቃሉ ማለት ደጋግመ ተናገር እያለው ነው። ለዛ ነው አንዳንዶቻችሁን ስናሳውጅ ቤተክርስቲያን ላይ የስሜት ቃል ነው ብላችሁ ትታችኋል። ለዛ ነው ከእናንተ በላይ የደጋሚዎች ቃል ኃይል ያገኘው እናንተ ላይ። የሚታዩ ነገሮች ሁሉ ከማይታዩ ናቸው። የእኔ ትምህርት ሃይማኖትን ያማከለ አይደለም፣ ህይወትን ያማከለ ነው። እኔ ህይወታችሁ እንዲቀየር ነው ማስተምረው። ኢየሱስም ወደዚህ ምድር የመጣው ህይወትን ሊሰጥ ነው። ስለዚህ ስለ ጌታ ኢየሱስ፣ ስለ እግዚአብሔር ቃል፣ ስለ መንፈሳዊ ህይወታችሁ እንድታድጉ ስለሆነ ማስተምረው። ለዚህ YouTube channel አዲስ የሆናችሁ subscribe ማለት እንዳትረሱ። ይሄ ቪዲዮ ለብዙዎች እንዲደርስ like ማለት እንዳትረሱ። እወዳችኋለሁ። ቀጥታ ወደ ትምህርቱ። ምርኮን ለማስመለስ የማይፈልግ ክርስቲያን የለም። ጤንነታችሁ ሙሉ ከሆነ አንዳንዱ ፋይናንሱ ተማርኳል። ፋይናንሱ ሙሉ ሆኖ አንዳንዱ ጤንነቱ ተማርኳል። ትዳሩ ተማርኳል። አንዳንዱ ቤተሰቡ ተማርኳል። ስለዚህ የሆነ የተማረከባችሁ ነገር አለ። መንፈሳዊ ዓለም ላይ የሆነ የተወሰደባችሁ ነገር አለ። ያንን የምታስመልሱበትን ጥበብ ነው ዛሬ ማወራችሁ። በደንብ ስሙኝ። እንደ ክርስቲያን ማወቅ ያለባችሁ የተወሰደባችሁ መንፈስ ዓለም ላይ ከሆነ የምታስለቅቁት መንፈስ ዓለም ላይ ነው። የተማረከባችሁ መንፈስ ዓለም ላይ ከሆነ የምትወስዱት ከመንፈስ ዓለም ነው። ተዋግታችሁ የምታስመልሱት መንፈስ ዓለም ላይ ነው። ነገሮቻችሁ መንፈስ ዓለም ላይ ተይዘው እናንተ በስጋና በደም የምትዋጉ ከሆነ ምርኮዎቻችሁን ልታስመልሱ አትችሉ። የተዘጋባችሁ መንፈስ ዓለም ላይ ሆኖ ምድር ላይ የምትዋጉ ከሆነ በፍጹም ልታስመልሱ አትችሉም። ሐዋርያ ጳውሎስ ለዛ ነው እንደዚህ ያለ፣ ውጊያችን ከስጋና ደም ጋር አይደለም ይላል። አያችሁ፣ አንዳንዶቻችሁ መንፈሳዊ ዓለም ላይ ተይዞ ነገሮቻችሁ እናንተ ምድራዊ ውጊያ ትዋጋላችሁ። ዛሬ ስለ መንፈሳዊ ዓለም ላዶኮቫሃቲያኖስ አብራኪያዳቫ የምታስተውሉበትን ጥበብ በኢየሱስ ስም እግዚአብሔር ይለቅላችኋል። የሚታዩ ነገሮች ሁሉ ከማይታዩ ናቸው። ነገር እኮ የተዘጋብህ የሚታየው ዓለም ላይ ከሆነ ከሚታየው ዓለም አስቀድሞ የተዘጋው የማይታየው ዓለም ላይ ነው። ስለዚህ የማይታየው ዓለም ላይ ካልሰራችሁ ብዙ ነገሮቻችሁ ይመሰቃቀላል፣ ምድር ላይ የምትዋጉ ከሆነ። ክብር ለእግዚአብሔር ይሁን። ምንጩ ላይ ነው ሄዳችሁ ማስለቀቅ ያለባችሁ። የተያዘባችሁ ምንጭ ላይ ሄዳችሁ ካስለቀቃችሁ የሚታየው ዓለም ላይ ይለቀቃል። Sometimes አይታችሁ ከሆነ በየቤተ ክርስቲያኑ ሄዳችሁ በትዳር fight የሚደረጉ ወንዶች ወይም እህቶች፣ ወንዶች ወይም ሴቶች ካያችሁ መናፍስት ጮሆ ሲወጣባቸው ምንድን ነው የሚሉት? አግብቻታለሁ ይላል። መንፈሳዊ ባሏ ነው። ለምን ትዳር እንዳይኖራት የኔ ናት ይላል። እኔ ነኝ ያገባኋት ብሎ ትዳሯን ይዟል። ስለዚህ መንፈስ ዓለም ላይ ስለተያዘ የሚለቀው መንፈስ ዓለም ላይ ነው። እሷ ትሄዳለች፣ ወንድ ታወራለች፣ ታናግራለች፣ የለም fail ያደርጋል፣ fail ያደርጋል። ለምን? ውስጥ ያለ spirit አለ፣ መንፈስ ዓለም ላይ ነው የእሷን ነገር የዘጋው። ስለዚህ መልቀቅ ያለበት መጀመሪያው የማይታየው ዓለም ላይ ነው። ስለዚህ ቤተ ክርስቲያን ሲመጡ የ deliverance ጸሎት ሲጸለይላቸው፣ የነፃ መውጣት ጸሎት ሲጸለይ ይወድቃሉ፣ ይጮሃሉ። ከዛ በኋላ ነፃ ከወጡ በኋላ ያ የያዛቸው መንፈስ ከሄደ በኋላ አእምሯቸውን አድሰው ወደ ትዳር ዓለም ይገባሉ። ልክ እንደዚህ ፋይናንሳችሁ የተያዘ፣ ነገሮቻችሁ የተያዘ፣ በሮቻችሁ የተያዘ፣ የስራ ደጆቻችሁ የተያዘ መንፈስ ዓለም ላይ ከሆነ የተያዘው መንፈስ ዓለም ላይ ከሆነ የምታስለቅቁትም መንፈስ ዓለም ላይ። ክብር ለእግዚአብሔር። ድግምት ማለት ምን ማለት እንደሆነ ላስረዳችሁ። ድግምት ማለት አንዳንድ ሰው ድግምት፣ አስማት፣ ጥንቆላ የተለያዩ ነገሮች ናቸው። ድግምት ማለት ምን ማለት እንደሆነ ላስረዳችሁ። ድግምት ማለት በእናንተ life ላይ አንድ ደጋሚ ክፉ ቃል ሲደጋግም ድግምት ይባላል። ቃሉን መደጋገም ነው ድግምት ያስባለው፣ ግን ክፉ ቃል ነው። ለምሳሌ ወይ ሱቃችሁ እንዲከስር፣ ወይ በሮቻችሁ እንዲዘጋ ከሆነ፣ ሱቃችሁ እንዲከስር የሚደግም ከሆነ፣ ደጋሚው የሚደግም ከሆነ ምን እንደሚሉ ታውቃላችሁ? ሱቁ ይክሰር፣ ሱቁ ይክሰር፣ ወይም ሱቋ ትክሰር፣ ሱቁ ይዘጋበት፣ ይክሰር፣ ይክሰር፣ ይክሰር። ክፉ ቃል መደጋገም ደጋሚ ያስብላል። ወይም ደጋሚው ክፉ ቃል ሲደጋግም ድግምት ይባላል። ሞት ከሆነ ሞት ሞት ሞት፣ ስምሽን ጽፎ ስምሽን እየጠራ ሞት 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 እያለ ያውጃል። ለምን? ቃሉን ሲደጋግም፣ ቃሉ መንፈስ ዓለም ላይ ሲደጋገም አካል የመልበስ ኃይል ስላለው በጨለማው ዓለም ቃሉን ይደጋግማል። ስለዚህ እናንተ ደግሞ ቀልብሳችሁ የጴንጤ ደጋሚ ነው መሆን ያለበት። ህይወት ህይወት እያላችሁ ፋይናንሴ ላይ ህይወት፣ ትዳሬ ላይ ህይወት፣ አገልግሎቴ ላይ ህይወት፣ ስራዬ ላይ ህይወት፣ መግባት መውጣቴ ላይ ህይወት፣ የውጭ በሮቼ ላይ ህይወት እያላችሁ ማወጅ አለባችሁ። ለዛ ነው አንዳንዶቻችሁን ስናሳውጅ ቤተክርስቲያን ላይ የስሜት ቃል ነው ብላችሁ ትታችኋል። ለዛ ነው ከእናንተ በላይ የደጋሚዎች ቃል ኃይል ያገኘው እናንተ ላይ። ዛሬ በኢየሱስ ስም የምታስተውሉበት ጥበብና ኃይል እንዲለቀቅላችሁ ጸልያለሁ። መንፈስ ዓለም ቀልድ የማያውቅ ዓለም፣ የምትናገሩት ቃል አካል የመልበስ ኃይል አለ። አንድ ደጋሚ በእናንተ life ላይ፣ በልጆቻችሁ ላይ፣ በማንኛውም ላይ፣ በጉዳዮቻችሁ ላይ ሲናገር ቃሉን ሲደጋግም ደጋሚ ይባላል፣ ወይም ድግምት ብላችሁ መውሰድ ትችላላችሁ። ስለዚህ እናንተ ደግሞ ህይወት ነው መደጋገም ያለባችሁ። ይህ ዓመት የበረከት ዓመቴ ነው፣ የበረከት ዓመቴ ነው፣ እሰፋለሁ፣ እግዚአብሔር ይረዳኛል፣ እግዚአብሔር ደጆችን ይከፍትልኛል ብላችሁ መደጋገም አለባችሁ። እንደ ሞኝ ስለወሰዳችሁ አንዳንዶቻችሁ ዝም ነው የምትሉት። ዝም በማለት የሚከፈት በር የለም። ጨዋ ለመምሰል እንዳትሞክሩ። መንፈስ ዓለም ላይ ይኸውላችሁ የእናንተ ቃል መንፈስ ዓለም ላይ ልክ እንደ ጥይት ነው። ጥይት ከመሳሪያ ውስጥ እንደሚወጣ የምትናገሩት ቃል ልክ እንደ ጥይት ነው። ስለዚህ ምን ተናገራችሁ ህይወታችሁ ላይ? ምን ተናገራችሁ ልጆቻችሁ ላይ? ምን ተናገራችሁ ስራችሁ ላይ? ስለዚህ አንድ ደጋሚ ህይወታችሁ ላይ ደጋግሞ እየተናገረ ክፉ ቃል፣ ሞት እየተናገረ እናንተ ግን ዝም ብላችሁ። ስለዚህ እናንተ ቀልብሳችሁ ህይወት መናገር፣ ባለጠግነትን መናገር፣ ስኬትን መናገር አለባችሁ። እንደ ሞኝነት እንዳትወስዱ። እስራኤላውያን አንድ ልማድ አለ ህይወታቸው ላይ። እስራኤላውያን የሙሴን መጽሐፍ ከህፃንነት ጀምረው የእግዚአብሔርን ቃል እንዲያሰላስሉና እንዲደግሙ ይደረጋሉ። ይደግማሉ ቃሉ። እግዚአብሔር እረኛዬ ነው፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል። እስራኤላውያን ቃሉን ይደጋግማሉ። ቃሉን እየደጋገሙ ነው የሚያሰላስሉት። እንደዚህ አይነት ልማድ አለባቸው። ልጆቻቸውን የሚያሳድጉት በእንደዚህ አይነት ልማድ ነው። ጌታ ኢየሱስ ለዛ ነው 12 ዓመት ሲሆነው ወደ መምህራን ጋር ሄደ ይላል ማቴዎስ ወንጌል ላይ። ከዛስ ይጠይቃቸውም ይመልስላቸው ነበር። በሚናገረውና በሚመልሰው ተደንቀው ማን ነው ብለው እጅግ በጣም ተገርመው ነበር በኢየሱስ። ይህ አንድ አይሁዳዊ ልጆቻቸውን ሲያሳድጉ ከ5 ዓመት እስከ 12 ዓመት እንዲያሰላስሉ ይደረጉና እንዲፈተኑ የአይሁድ መምህራን ጋር ይላካሉ። በ12 ዓመት ከ5 ዓመት ጀምሮ ያለማምዳሉ። 12 ዓመት ሲሆናቸው የአይሁድ መምህራን ጋርና አዋቂዎች ጋር ይላኩና እንዲጠይቁ እንዲመልሱ ይደረጋሉ። ስለዚህ አንድ አይሁዳዊ መንገድ ላይ እያወራ ከሄደ ቃሉን እየደጋገመ ቃሉን እየተናገረ ነው። ከዛ የመጣ ልማድ ነው። ስለዚህ ቤተ ክርስቲያን መተን ስናሳውጃቸው አንዳንድ ሰዎችን ፈዘው ጣራ ጣራ ያያሉ፣ ሰው ያያሉ፣ ዝም ይላሉ። ምንም ይፈጠር የለም ዝም በማለታችሁ። አንድ አገልጋይ ይሁን ማንኛውም ሰው መልካም ነገር ሲያውጅባችሁ አብራችሁ ማወጅ አለባችሁ፣ አብራችሁ መስማማት አለባችሁ። ክብር ለእግዚአብሔር ነው። ለዛ ነው ኢያሱ መጽሐፍ ምዕራፍ 1 ቁጥር 8 ላይ የዚህ ሕግ መጽሐፍ ቃል ከአፍ አይለያል፣ የዚህ ሕግ መጽሐፍ ቃል ከአፍ አይለይ፣ ትጠብቅና ታደርግ ዘንድ ሕጉንም በቀንና በሌሊት አስበው አሰላስለው። አያችሁ፣ ማሰብ ማሰላሰል፣ ከዛስ ቃሉ ወይም ሕጉ በአፍ ምን እንዳይለይ ተናገር ማለት ነው። ከአፍ አይለይ ቃሉ ማለት ደጋግመ ተናገር እያለው ነው። የዛን ጊዜ ይከናወንልሃል፣ ይሳካልሃል ይላል። ስለዚህ በምትናገሩት ነገር ስኬት ይመጣል። የሆነ የፍልስፍና ትምህርት አይደለም፣ መጽሐፍ ቅዱሳዊ ትምህርት ነው እያወራችሁ ያሉት። ስለዚህ መንፈስ ዓለም ለምትናገሩት ነገር sensitive ስለሆነ የጨለማው ዓለም ላይ በሚደገመው ድግምት መፍራት መንቀጥቀጥ የለባችሁ። እናንተ መናገር መጀመር አለባችሁ። በጉዳዮቻችሁ ላይ በስራችሁ ላይ እናገራለሁ። በጌታ በኢየሱስ ስም ይህንን ዓመት በሙሉ ጤንነት፣ በበረከት፣ በደስታ፣ በእግዚአብሔር ሕልውና ትጨርሳላችሁ።
የእጆቻችሁ ስራ በኃይል ይባረካል። ደጋሚዎችና አስማተኞች ያወሩት አይሆንባችሁ። እግዚአብሔር የተናገረው ብቻ ይሆንባችኋል። Even እናንተ እንኳን የተናገራችሁት የስንፍና ንግግር በእናንተ ላይ ተናግራችሁ ቢሆን ዛሬ በኢየሱስ ስም እንዲሻር እጸልያለሁ። እግዚአብሔር የውጭ በሮቻችሁን ከፈተላችሁ። በቤተሰባችሁ ታሞ ያለ ሰው መለኮታዊ ጤንነት እንዲያገኘው እጸልያለሁ። መለኮታዊ ጤንነት እንዲያገኘው እጸልያለሁ በጌታ በኢየሱስ ስም። ብዙ ዓመት የተቀመጣችሁ ያለ ስራ እግዚአብሔር የስራ ደጆቻችሁን ከፈተላችሁ። እንደ ያዕቆብ አይነት የበረከትን ሰው እግዚአብሔር ላከላችሁ። ደስታ ወደ ቤታችሁ ይግባ። ከድንገተኛ ሞት እግዚአብሔር ይጠብቃችሁ። ከድንገተኛ አደጋ እግዚአብሔር ይጠብቃችሁ። የሟርተኞች ቃል በኢየሱስ ስም አይሰራባችሁ። በረከት በእናንተ ላይ ነው። ሞገስ በእናንተ ላይ ነው። ድል ማድረግ በእናንተ ላይ ነው። ደስታ በእናንተ ላይ ነው። ቤታችሁ ላይ ስኬት ይሁን። ሕይወታችሁ ላይ ስኬት ይሁን። ልጆቻችሁ ላይ ስኬት ይሁን። ትምህርታችሁ ላይ ስኬት ይሁን። መውጣት መግባታችሁ ይባረክ። በኢየሱስ ስም ባረኳችሁ። ይህንን ትንቢታዊ አዋጅ በእምነት የምትቀበሉ ሰዎች እንዲሆንባችሁ ተናገርኩት፣ እንዲሆንባችሁ ተናገርኩት። በእምነት አሜን ብላችሁ ተቀበሉ። ሆነባችሁ፣ ሆነባችሁ፣ ሆነባችሁ በኢየሱስ ክብር ለእግዚአብሔር ይሁን። በሌላ ደግሞ በምትባረኩበት መልእክት እመጣለሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።